ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮ ታይምስ ተመልካቾች የሰዓቱን ዜና ይዤ ቀርቤያለሁ። በማስቀደም አርዕስተ ወሬዎችን ልንገራችሁ። ሳውዲ አረቢያ በእስር ላይ የነበሩ 1400 ኢትዮጵያውያን የሕግ ታራሚዎችን በምህረት ለቀቀች። በተጨማሪም በእስር ላይ የሚገኙ ታራሚዎች የእስር ጊዜያቸው በ75% እንደሚቀነስላቸው የሀገሪቱ ባለስልጣናት ማስታወቃቸውን የውጭ ጉዳይ ሚኒስትር አስታውቋል። ዝርዝር አለን። ኢትዮጵያዊቷ የቤት ሰራተኛ በዲፕሎማት አሰሪዋ ጥቃት ደረሰባት። ከየትኛው አረብ ሀገር እንደመጣ በግልጽ ያልተጠቀሰው አረብኛ ተናጋሪ ዲፕሎማት በፀሐይ የመኖሪያ ቤቶች አፓርትመንት አንዲት ኢትዮጵያዊትን አራተኛ ፎቅ ላይ ጥሏት ስትንፈራፈር መመልከታቸውን ዓይን እማኞች ተናግረዋል። ይህ ግለሰብ ጥቃቱን ማድረሱ ሳያንስ አላሳክምም ብሎም ያዙኝ ልቀቁኝ ሲል እንደነበር የዓይን እማኞች ተናግረዋል። በሩቅ ምስራቅ ራሳቸውን ለመቀየር በሄዱ እህቶቻችን ላይ የሚያደርሱት በደል ሳያንስ በሀገሯ ላይ እንዲህ ያለ አሰቃቂ ተግባር መደረጉ በርካቶችን አሳዝኗል። ስለዚህ ዝርዝር ዘገባ ይኖረናል። ኢትዮጵያዊቷ ስራ ፈጣሪ ፍሬወይኒ መብራቱ የሲኤንኤን የዓመቱ ጀግና ተብላ ተመረጠች። ፍሬወይኒ በመቀሌ ያቋቋመችው የንጽህና መጠበቂያ ማምረቻ ፋብሪካ ለ42 የአካባቢ ሴቶች የስራ ዕድል የፈጠረ ሲሆን በድጋሜ ጥቅም ላይ የሚውል የወር አበባ መጠበቂያ የንጽህና መስጫን ጨምሮ የውስጥ ሱሪዎችን ያመርታልም። መንግስት እሳትን ከማጥፋት ወጥቶ ስር ነቀል ለውጥ ላይ መስራት እንዳለበት ፕሮፌሰር መረራ ጉዲና ተናገሩ። ለውጡ ወደ ህዝቡ አልደረሰም የሚለው ሰው ብዙ ነው። አንዱ የአንዱን ሞትና ጥፋት መመኘት ውጤቱ ጥፋት ነው። ስምምነት ላይ እንኳን ባይደረስ ህዝባችን ምን ይላል ብሎ ማማከር ይገባል እንጂ አንዱ በአንዱ ላይ ከሰል መቀባት ተገቢ አይደለም ሲሉም ተናግረዋል። ስለዚህም ዝርዝር ይኖረናል። ውድ ተመልካቾቻችን ይህ ዜና ኢትዮ ታይምስ ነው። መረጃዎች ሲወጡ በፍጥነት እንዲደርሳችሁ subscribe አድርጉ። በተጨማሪም የደወል ምልክቷን ይጫኑ። ስለምትከታተሉ እናመሰግናለን። ወደ ዝርዝር ዜናው አልፋለሁ። ሳውዲ የረመዳን ጾምን ምክንያት በማድረግ 1400 ኢትዮጵያውያን ታራሚዎችን በምህረት ለቀቀች። ሳውዲ አረቢያ በእስር ላይ የነበሩ 1400 ኢትዮጵያውያን የሕግ ታራሚዎችን በምህረት መለቀቋ ተሰማ። በሳውዲ አረቢያ መንግስት የረመዳን ጾምን ምክንያት በማድረግ ከእስር የተለቀቁ ኢትዮጵያውያኑ የረጅም ጊዜ ፍርድ ተፈርዶባቸው የነበሩ ናቸው። በተጨማሪም አሁን በእስር ላይ የሚገኙ ታራሚዎች የእስር ጊዜያቸው በ75% እንደሚቀነስላቸው የአገሪቱ ባለስልጣናት ማሳወቃቸውን የውጭ ጉዳይ ሚኒስትር አስታውቋል። በምህረት ከተፈቱት መካከል 300 የሚሆኑት ዛሬ ሌሊት ወደ ሀገራቸው የሚመለሱም ይሆናሉ። ኢትዮጵያዊቷ የቤት ሰራተኛ በዲፕሎማት አሰሪዋ ጥቃት ደረሰባትም። ከትላንት ወዲያ በአዲስ አበባ የካ ክፍለ ከተማ በሚገኘው ፀሐይ የመኖሪያ አፓርትመንቶች ውስጥ አንድ የውጭ ሀገር ዜግነት ያለው ግለሰብ የቤት ሰራተኛውን ገፍትሮ በመጣል ጉዳት ማድረሱ ተሰማ። በግቢው ነዋሪ የሆኑት አቶ ዳንኤል በለጠ እንደተናገሩት ሰኞ ዕለት 10 ሰዓት አካባቢ ቤታቸው ሳሉ ልጆቻቸውን ከትምህርት ቤት ያመጡላቸው ሹፌሮች አፓርትመንት ውስጥ አረቦች ከአንዲት ኢትዮጵያዊት ጋር ተጣልተው እንደጣሏት ሰምተዋል። ነገሩ እንደሰሙ ወደ ተባለው ህንጻ መሄዳቸውን የሚያስታውሱት አቶ ዳንኤል አራተኛ ፎቅ ላይ አንዲት ሴት ወድቃ ስትንፈራፈር ማየታቸውን ነግረውናል ብለዋል። ኋላም የሆነውን ሲጠየቁ አሰሪዋ የሆነ ግለሰብ ገፍትሯት ደረጃው ላይ መውደቋ እንደተነገራቸውና ግለሰቡም ግቢ ውስጥ በሚገኝ አጸድ እንደተቀመጠ እንደሰሙም ያስታውሳል። ጉዳት አደረሰ የተባለው ግለሰብ ተቀምጦ ወደነበረ በመሄድ ሲያናግሩት እንደገፈተራት ነገር ግን እንዳልጣላት መናገሩን የሚያስታውሱት አቶ ዳንኤል ወደ ሐኪም ቤት እንዲወስዳት ቢጠየቅም አሻፈረኝ በማለት ለአንድ ሰዓት ያህል አምባጓሮ ተፈጥሮ መቆየቱን ተናግረዋል። በኋላም የወደቀችውን ልጅ አፋፍሰው በማንሳት እንዳወረዷትና ግቢው ውስጥ ሳር ላይ እንዳስተኟት የሚናገሩት አቶ ዳንኤል ግለሰቡ ወደ ቤቱ ገብቶ በመቆለፍ ሊያናገራቸው ፈቃደኛ ሳይሆን መቅረቱን ለቢቢሲ ተናግረዋል። አቶ ብሩክ ፀሐይ የመኖሪያ አፓርትመንት ውስጥ ለሚኖሩ ግለሰቦች በሹፍርና እንደሚሰሩ ተናግረው በዕለቱ መኪናቸው ውስጥ ሳሉ አንዲት ሴት ግቢው ሳር ላይ ተኝታ ስትንፈራፈር ማየታቸውን ያስታውሳሉ። ጠጋ ብለው ሲመለከቱ ዓይኗ ስለሚገለባበጥ የከበቧት ሴቶች በሁኔታው ተደናግጠው ይጮሁና ያለቅሱ እንደነበርም ተናግረዋል። የግቢው አስተዳደርና ነዋሪዎች ፖሊስ መጥራታቸውን እሳቸውም አረብኛ ስለሚናገሩ ፖሊሶችን በማስተርጎም ማገዛቸውን ያስታውሳሉ። ጉዳቱን ያደረሰው ግለሰብ ፖሊሶቹንም ሆነ እሳቸውን መገፈታተሩን ተጎጂዋን ወደ ሆስፒታል ለመውሰድ አሻፈረኝ ማለቱን አቶ ብሩክ ያስታውሳሉ ይላል የቢቢሲ ዘገባ። አቶ ብሩክም ሆኑ አቶ ዳንኤል እንደሚናገሩት በግቢው የሚኖር ሌላ ሱዳናዊ ወጥቶ በአረብኛ ካነጋገረው በኋላ በእርሱ መኪና ተጎጂዋን ከመኖሪያ አፓርትመንቱ አቅራቢያ ወደሚገኘው ወደ አይሲኤምሲ ሆስፒታል እንደወሰዳትና በዚያ ሕክምና ክትትል ማግኘቷን ይናገራሉ። ግጭቱ በተከሰተበት ቤት ፊት ለፊት በቤት ሰራተኝነት የምትሰራና ስሟ እንዳይገለጥ ያልፈለገች ሴት ለቢቢሲ እንደተናገረችው ግለሰቡ ከሚስቱና ከሁለቱ ልጆቹ ጋር አብሮ ይኖራል። ይህችን ሰራተኛ የቀጠሯት ከ12 ቀን በፊት መሆኑን አስታውሳ ግጭቱ ከመድረሱ አንድ ቀን ቀደም ብሎ አሰሪዋ ልጅቷ ስራ እንደማትችል እንደነገረቻት ታስታውሳለችም። ወይዘሮ ቤዛ በግቢው ነዋሪ ስትሆን የተፈጠረውን ነገር ከስራ ከመጡ በኋላ መስማታቸውንም ከዚያ በኋላም ግለሰቡ ፖሊሶችና ነዋሪዎችን ሲያመነጫጭቅ ማየታቸውን ተናግረዋል። በኋላም ሰራተኛዋ ሕክምና አግኝታ ከመጣች በኋላ እንደገና ራሷን በመሳቷ በድጋሚ ሆስፒታል አፋብሰው መውሰዳቸውና ሌሊቱን እዚያው ማሳለፏን ተናግረዋል። ለተጎጂዋ ግለሰብ እህት ተደውሎ ስለ ጉዳዩ ለማጣራት ሲጠየቅ አሁን ጉዳዩ በሽምግልና መፈታቱን እንዲሁም ያወጣችውን የሕክምና ወጪ ለመሸፈን በመስማማት ይቅርታ እንደጠየቋት በመናገር ተጨማሪ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ሲል ቢቢሲ አክሎ ዘግቧል። በውጭ ጉዳይ ሚኒስቴር የሚሰሩና ስማቸው እንዲገለጽ ያልፈለጉ ግለሰብ እንዲህ አይነት በውጭ አገር ዲፕሎማቶች የሚደርሱ ጥቃቶች ሲኖሩ አቤቱታውን ለሚኒስቴር መስሪያ ቤቱ በጽሁፍ መቅረብ እንደሚኖርበት ጠቅሰዋል። ጉዳዩ የሚቀርብለት ክፍል የተጻፈለትን ደብዳቤ መሰረት በማድረግ አቤቱታ ለቀረበበት ኤምባሲ ደብዳቤ እንደሚጽፍም፣ ኤምባሲውም በደሉን አደረሰ ለተባለው ግለሰብ ጉዳዩን እንደሚያቀርብና ሁለቱ ወገኖች የተፈጠረውን ችግር በሽምግልና እንዲፈቱ ለማድረግ ጥረት እንደሚያደርግም ይናገራሉ። መስሪያ ቤቱ የዜጎች መብትም እንዳይጣስ በመንግስት መካከል ያለውም ዲፕሎማሲያዊ ግንኙነት እንዳይበላሽ እንደሚጥር የሚናገሩት ባለሙያው ጉዳዩ የከፋ ከሆነ የሚወስዱት እርምጃዎችም እንደሚለያዩ ጠቅሰዋል። ከአዲስ አበባ እንዲሁም ጉዳዩ ከሚመለከታቸው የየካ ፖሊስ መረጃ ለማግኘት የተደረገው ጥረት አለመሳካቱን ቢቢሲ አክሎ ዘግቧል። አቤቱታው ለውጭ ጉዳይ ሚኒስትር ቀርቦ ከሆነም በሚል የተደረገው ማጣራት አለመሳካቱን የቢቢሲ ዘገባ ያሳያል። የሚጋጩ ህልሞችን ይዞ ሀገር ወደፊት ማስኬድ አይቻልም ሲሉ ፕሮፌሰር መረራ ጉዲና ተናገሩ። መንግስት እሳት ከማጥፋት ወጥቶ ስር ነቀል ለውጥ ላይ መስራት እንዳለበት የፖለቲካል ሳይንስ ምሁሩና የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ተናገሩ። ለውጡን ወደ ህዝብ በማድረስና ጥያቄዎችን በመመለስ በየቦታው እየታዩ ያሉ ግጭቶችን ማስቆም እንደሚገባም ፕሮፌሰር መረራ ጉዲና ተናግረዋል። እንደ ፕሮፌሰር መረራ ትዝብት አሁን ላይ ለውጡ ወደ ህዝቡ አልደረሰም የሚለው ሰው ብዙ ነው። ምክንያታቸውም ህዝቡ አመራሮች ተለወጡ እንጂ ያው ናቸው፣ አሁንም እየተዘረፍን እየተንገላታን ነው፣ ዘራፊዎች አሉ፣ ለውጡ ከኛ አልደረሰም እያለ መሆኑ ነው። ይህም ውሎ አድሮ ህዝቡን ወደ ተስፋ መቁረጥ ሊወስድ ስለሚችል መንግስት ወይም ገዢው ፓርቲ በጥንቃቄ መስራት እንዳለበት ነው ፕሮፌሰር መረራ ጉዲና ያሳሰቡት። ይህም አለመረጋጋትና ግጭቶች እንዲበራከቱ ካደረጉ ምክንያቶች ውስጥ አንዱ መሆኑን ነው ያስረዱትም። ብዙ ጥቅም የለመዱ የገዢው ፓርቲ ወዳጆችና ካድሬዎችም በቃችሁ ሊባሉ እንደሚገባ ያሳሰቡት የፖለቲካል ሳይንስ ምሁሩ ህዝቡን ማማረሩ ከቀጠለ ውጤቱም ለሀገርም ሆነ ለራሳቸው ለችግር ፈጣሪዎች አደገኛ እንደሚሆን አመላክተዋል። በሀገሪቱ እየታየ ላለው አለመረጋጋት በመንስኤነት ያነሱት ሌላው ችግር ደግሞ የፖለቲካ ፓርቲዎች ስምምነት ላይ አለመድረስን ነው። በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች ወደ አንድ ሀገራዊ መግባባት አለመምጣታቸው ሁሉም በየራሱ ፍላጎትና አቅጣጫ እንዲጓዝና አንድነት እንዳይመጣ ምክንያት እየሆነ ነው ብለዋል ፕሮፌሰር መረራ። በመሆኑም ፓርቲዎች በሀገራዊ ጉዳዮች የተሻለ የረባ መሬት የነካ ስምምነት ላይ መድረስና ብሔራዊ መግባባትን ማምጣት ለድርድር ማቅረብ የለብንም ብለዋል። ለዚህም ደግሞ ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች የየራሳቸውን የቤት ስራ መስራት እንደሚገባቸው ነው ሀሳብ የሰጡትም። በፓርቲዎች መካከልም የሚጋጩ ህልሞችን ይዞ ሀገርን ወደፊት ማስኬድ አይቻልም። ከተቻለ ማስታረቅ፣ ካልሆነ ደግሞ ከመጠፋፋት መቆጠብ ግን የግድ ነው። ምክንያቱም ከግጭትና ከመጠፋፋት ትርፍ ስለሌለ ነው ብለዋል ፕሮፌሰር መረራ። አሁን እየታየ ያለው ሁኔታ ሀገሪቱ አደገኛ መስቀለኛ መንገድ ላይ መሆኗን እንደሚያሳይም ነው የተናገሩትም። ምሁራን፣ የፖለቲካ ፓርቲዎች የገዢውን ፓርቲን ጨምሮና በተለያዩ መንገዶች የተደራጁ ኃይሎች መፍትሄዎቻችን ይዞ መሀል መንገድ ላይ መገናኘትና ከግትርነት ወጥቶ ስለ መፍትሄዎችን መስራትና መምከር የኢትዮጵያን ችግሮች ለመፍታት እንደሚያግዝም አመላክተዋል ፕሮፌሰሩ። ከዚህ ይልቅ አንዱ የአንዱን ሞትና ጥፋት መመኘት ግን ውጤቱ ጥፋት ነው። ስምምነት ላይ እንኳን ባይደረስ ህዝባችን ምን ይለናል ብሎ ማማከር ይገባል እንጂ አንዱ በአንዱ ላይ ከሰል መቀባት ተገቢ አይሆንም ነው ያሉትም ፕሮፌሰር መረራ ጉዲና። በበሰለ ውይይትና ምክክር መፍትሄ መስጠት ላይ ማተኮር እንጂ እሳት ማጥፋት ላይ ብቻ መጠመዱ ለመንግስትም ለህዝቡም አይበጅም ያሉት ፕሮፌሰር መረራ ሌሎችም ለለውጡ ምክንያት የነበሩ ጥያቄዎችን ስር ነቀል በሆነ መንገድ መፍታት፣ ህዝቡንም ከምዝበራ በመታደግ ትክክለኛ የለውጥ ተጠቃሚ ማድረግ እንደሚገባ ነው ያሳሰቡት። ጥያቄዎችን አፍኖ መያዙ እልቂት እንጂ መፍትሄ ስለማያመጣ በፍጥነት ህዝቡን በማሳተፍ ወደ መፍትሄ መግባት እንዳለበትም የፖለቲካል ሳይንስ ምሁሩ ተናግረዋል። እንደ ፕሮፌሰር መረራ ሀሳብ ሀገር ካልተረጋጋ ስልጣንም ሆነ ሁሉም ነገር እንደሚቀር መገንዘብ እንጂ ለሁሉም ኢትዮጵያውያን የሰላምና መረጋጋት መንገዶችን ከማመቻቸት ይልቅ ሀገሪቱ ብትናጋ ወደ ስልጣኔ እመለሳለሁ፣ እጠቀማለሁ በሚል ህልም ውስጥ መግባት ውጤቱ አደገኛ ነው። ከቀይ ሽብርና ነጭ ሽብር አስከፊ ውጤት መማር እንደሚገባም ነው ያስታወሱት ፕሮፌሰር መረራ ጉዲናም። ሁላችንም የሚጠቅመው ለውጡን ማስቀጠል ነው። ኢህአፓን ቁርስ፣ መኢሶን ምሳ፣ ሌሎችን ደግሞ ራት ካደረገው የደርግ የለውጥ ጉዞ መማር ይገባናል። የቀድሞውን ስርዓት እንመልስና እንጠቀማለን ብሎ ማሰብ ህልም ነው የሚሆነው። ህልሙ ደግሞ ሁላችንንም ዋጋ የሚያስከፍል ይሆናል ብለዋል ፕሮፌሰር መረራ። ገዢው ፓርቲ ግጭቶችን ቀድሞ መከላከል ላይ ድክመት እንዳለበት ያመላከቱት ፕሮፌሰር መረራ አሁን በየቦታው እየፈነዱ ላሉ ግጭቶችና አለመረጋጋቶች እውነታውን ይፋ እያደረጉ መፍትሄ ከመስጠት ይልቅ ወደ እሳት ማጥፋት መሄዱ ተገቢነት እንደሌለው ነው የተናገሩትም። በአንድ ሀገር መንግስት ከሚያስፈልግባቸውና ከዋና ዋና ስራዎች ቀዳሚዎቹ የዜጎችን ሰላምና ደህንነት መጠበቅ ነው። ይህ ካልሆነ የመንግስት ሚና እየኮሰመነ ይሄዳል። በመሆኑም የዜጎችን ሰላምና ደህንነት ማስጠበቅ ለድርድር መቅረብ የለበትም ብለዋል። የኢህአዴግ አባል ድርጅቶች ደፍረው እውነታውን ከማውጣት ይልቅ የሚጋፏቸውን ነገሮችና የሚወስዷቸው እርምጃዎች ዋጋ እንደሚያስከፍሉ ያብራሩት ፕሮፌሰር መረራም በለውጡ ፍጥነትና ጥልቀት ላይ የኢህአዴግ አባል ድርጅቶች እየተፈራሩና የተለያየ አቅጣጫ ላይ ሆነው የሚወስዳቸው እርምጃዎችና ውሳኔዎች ውለው አድረው ችግር እንደሚያስከትሉ ማጤን እንደሚገባ ነው የተናገሩትም። በኢትዮጵያ ፖለቲካ ውስጥ ቡዳው ማን ነው? ማን ነው የፖለቲካ ችግር እየፈጠረ እያስቸገረ ሀገርን ሰላም የሚያሳጣው የሚለውን መለየትና ለሕዝብ ማሳወቅም ተገቢ መሆኑን ነው ያስገነዘቡትም። ራሳችን ተዋክበን ህዝቡን የምናዋክብ ልሂቃኖች ችግር ከመፍታት ይልቅ መፍትሄ እንሁን። ይህ አይነት ጉዞ ዋጋ ያስከፍለዋል ብለዋል ፕሮፌሰር መረራም። ለመግባባትና ለችግሮች ዘላቂ መፍትሄ ለመስጠት ደግሞ ሁሉም መፍትሄ ይዞ መንገድ ላይ መገናኘት አለበት እንጂ የራሱን ፍላጎትና ህልም ይዞ ሲሄድ መቆሚያው እንደሚጠፋና ውጤቱም አስከፊ እንደሚሆን ነው ያስገነዘቡትም። እንደ አማራ ክልል መገናኛ ብዙኃን ዘገባ። ኢትዮጵያዊቷ ስራ ፈጣሪ ፍሬወይኒ መብራቱ የሲኤንኤን የዓመቱ ጀግና ተብላ ተመረጠችም። ፍሬወይኒ መብራቱ በአሜሪካን ሀገር የኬሚካል ኢንጂነሪንግ ትምህርቷን የተከታተለች ሲሆን በድጋሜ ጥቅም ላይ የሚውሉ የሴቶች የጽዳት መጠበቂያዎችን ዲዛይን ያደረገችና የፈጠረች ናትም። ማርያም ሳባ የተሰኘ የጽዳት መጠበቂያ ምርት የሚያመርት ፋብሪካ በመቀለ ያቋቋመችው ፍሬወይኒ መብራቱ ለዚህ ስራዋ የሲኤንኤን የ2019 ዓ.ም ጀግና በመሆን ተመርጣለች። ከህይወት ልምዷ በመነሳት የህዝቦች ንጽህና መጠበቂያ ማምረቻ ያቋቋመችው ሰናይት በፈረንጁ 2006 ዓ.ም በድጋሚ ጥቅም ላይ የሚውል የንጽህና መጠበቂያው የባለቤትነት ማረጋገጫ በኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር ተሰጥቷታል። ይህ የንጽህና መጠበቂያ ማምረቻ ፋብሪካ ለ42 የአካባቢ ሴቶች የስራ ዕድል የፈጠረ ሲሆን በየዓመቱ የወር አበባ መጠበቂያን ጨምሮ 600 ሺህ የንጽህና መጠበቂያና 300 ሺህ የውስጥ ሱሪዎችን ያመርታል። ፋብሪካው ሴቶች በኢኮኖሚው ራሳቸው እንዲችሉ ወሳኝ ነው ያለችው ፍሬወይኒ መብራቱ ለሴት ሰራተኞቿ ነጻ ትምህርት፣ የቴክኒካል ስልጠና ክፍያና ሌሎች እድሎችን ይጠቀማሉም ብላለች። ከዚህ ባለፈም በተለያዩ ትምህርት ቤቶች የንጽህና መጠበቂያ መጠቀም እንዳለባቸው በማስተማር የወር አበባ መጠበቂያ ድጋፍ ታደርጋለች። በፋብሪካው ከሚመረቱ የሴቶች ንጽህና መጠበቂያ 80 በመቶውን ለሴቶች በነጻ የሚያከፋፍሉ መንግስታዊ ያልሆኑ ድርጅቶች እንደምትሸጥም ተናግራለች። የተባበሩት መንግስታት የህጻናት መርጃ ድርጅት መረጃ እንደሚያመለክተው 75% የሚሆኑት የኢትዮጵያን ሴቶች የወር አበባ ሲከሰትባቸው የንጽህና መጠበቂያ አይጠቀሙም። ማርያም ሰባ በተባለው የንጽህና መጠበቂያ ፋብሪካ የሚመረተው ይህ የሴቶች ንጽህና መጠበቂያ ሙሉ በሙሉ የሚታጠብና ፈሳሽ መጥቶ የመያዝ አቅም ያለው መሆኑን ከ This Is Africa የተሰኘው መረጃ ያመለክታል ሲል የዘገበው ኦቢኤን ነበር።